ታቅፊያት ነበር፣ እሷም አቅፋ ታጫውትሽ ነበር።
አብሬያት ነበር የምተኛው።
አዎ፣ እቅፍ አድርጋሽ ነዋ።
ከዛማ ጧት ጧት ምን ነበር የምታደርገው?
እንዴ ምሳሌ፣ ለምን ታለቅሻለሽ? ምሳሌ በቃ አልነግርሽም።
ብየው ንገሪኝ። ትምህርት ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ፣ ብየው ንገሪኝ።
በቃ አልነግርሽም።
ብየው ንገሪኝ፣ ብየው።
ምሳሌ።
አይዞህ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም الحمد لله። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በመጀመሪያ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱን። ያው እንግዲህ ብሩኬ ከባለፈው ክፍል ላይ ማነች ዳጣ ወደ ውጭ ስትወጣ ፖሊስ አይታ ነበርና ፖሊስ ፖሊስ እያለች ገብታ አስደንግጣቸው ነበረ። እንግዲህ ብሩኬም ልጄን አደራ እያለ ሞገስን እና ቅድስትን ልጄን አደራ ከእናንተ ውጭ ማንም የላትም፣ በቃ እኔ ጥፋት አጥፍቻለሁ፣ ለጥፋቴ ደግሞ መቀጣት አለብኝ እያለ ነበረ። እነሱም በጭራሽ እንደዚህ ማድረግ የለብህም፣ ለምሳሌ ማን አላት? እኔስ ደግሞ በምን አቅሜ ነው አደራ የምሰጠኝ? እኔ እኮ እንዳንተ ጀግና አይደለሁም እያለው ነበር ሞገስም። ቅድስትም እንግዲህ ጋሽ እንደዚህማ አይሆንም እያላችሁ ነበረ። ነገር ግን እሱም ያው ያጠፋውን ጥፋት ስለሚያውቅ በቃ በጥፋቴ መቀጣት አለብኝ ብሎ ጥፋቱን አምኖ እጁን ሊሰጥ ወደ ውጭ ሲወጣ እንግዲህ ብሩኬ እጁን ሊሰጥ ወደ ውጭ ሲወጣ፣ ነገር ግን እነዚያ ፖሊስ የተባሉት ሰዎች ጎረቤት ድግስ ተጠርተው ሊበሉ ነበር የመጡትና ደስ አለ። ብሩኬም እንግዲህ በደስታ ወደ ቤቱ ገብቶ ድግስ ሊበሉ የመጡ ፖሊሶች ናቸው እኔን ልወስዱ አይደለም ብሎ ምሳሌንም አቀፋት። በጣም ደስ አለው። ሁላቸውም ደስ አላቸው። እንግዲህ ዳጣንም አይዞሽ አንቺንም ሊይዙ እኔንም ሊይዙ አልመጡም ብሎ አረጋጋት። ሞገስና ኤፍራታ ተገናኙ። ደውሎ ቀጥሯት ነበረ። እንግዲህ ኤፍራታም ለምን የፈለከኝ በምን ጉዳይ ነው እያለችው ነበር። ናፍቄ ነው እንዴ ስትለው አይ እሱማ ቀረ እኮ እያላት ነበረ። እንዴት ለምን እያለችው የድሮ ሞገስ አይደለሁም ተቀይሬያለሁ እያላት ነበረ። እሷም እንግዲህ ስለ ብሩኬ አንዳንድ ነገር አንስታ ብሩኬ አንተ ጓደኛው ከሚስቱ ጋር እንደማገጥክበት ቢያውቅ ምን የሚፈጠር ይመስልሃል እያለች እያስፈራራችው ነበረ። እሱም እንግዲህ አንቺና ማህሌት ምን እንደምታስቡ አውቃለሁ፣ እኔ ከማህሌት ጋር ስማግጥ እንደነበረ ልትነግሩ እያሰብሽ ነው፣ ምን እንደምታስቡ አውቅባችኋለሁ እያላት ነበር። እሷን በጭራሽ እንደዛ አላሰብንም እያለችው እሱም እንግዲህ አንድ ነገር አደርጋለሁ ብትሉ ለብሩኬ ይሄን ነገር እናገራለሁ ብለሽ ብታስቢ አንድ አንቺን record ያደረግኩሽን እልክላታለሁ ለማህሌት፣ ሁለት ደግሞ የማህሌትን የራቁት ቪዲዮ በ social media እፖስትላታለሁ ብሎ አስፈራራት። ሉላም እንግዲህ ከዚህ በፊት ብሩኬ ያላትን ነገር በመስማት ከዚህ ማለቴ እስከ መቼ ድረስ እንደዚህ ሁኜ እኖራለሁ፣ ብሩኬ እንዳለኝም በቃ መጥፋት አለብኝ ከዚህ ቤት ብላ አስባ ስለነበረ ለብሩኬ ደወለችለት እና በቃ ከቤት መውጣት አስቤያለሁ፣ አንድ ነገር ብቻ ተባበረኝ እያለችው ነው። ዳጣና ምሳሌም እንግዲህ እየተጫወቱ ነው።
በማዬ ምትክ ነው እንደ የመጣሽው እያለቻት፣ እስኪ እማዬ በይኝ፣ እማዬ ብትይ ደስ ይለኛል የኔ ጩጬ እያለች እያጫወተቻት ነበረ። ጅቡ ሊበላኝ ጅቡ እዚህ ደርሶ እዚህ ተመልሶ እያለች እያወራቻት እየተጨዋወቱ ነበር። እዚህ ጋር እነዚህ ደግሞ ሁለት ተንኮለኞች እንግዲህ የኤፍራታ ማህሌት ከቤት በመባረሯ ከቤት ተባራ ታማ እሷ ቤት በመኖሯ ደስተኛ አይደለችም፣ ደብሯታል። እና እንደምንም ብለሽ ብሩኬን መታረቅ አለብሽ፣ ቤቱም መኪናውን ቢሸጥም እሱ ጋር መኖሩ ነው የሚሻልሽ እያለቻት ነበረ። እሷም እንግዲህ የማልወጣልሽ መስሎሽ ነው እንደ እወጣልሻለሁ እንዳታስቢ፣ መጀመሪያ ግን ብሩኬን ማሳሰር አለብኝ፣ ያች መናጤ ልጁ መሞት አለባት እያለች እየፎከረች ነው። አያችሁ ግን ለሰው ክፉ የሚሰራ ሰው ምንም ጊዜው ቢዘገይም አንድ ቀን የስራውን ማግኘቱ አይቀርም እና ማህሌት የስራዋን ነው ያገኘችው። ብቻ አስመሳይ ተንኮለኛ። ሁለቱ ተያይዘው እንግዲህ ብሩኬን ሊከሱ ወደ ፖሊስ ጣቢያ እየሄዱ ነው። በዚህ መሀል ኤፍራታ እንደዚህ ሆንሽ እኮ በራስሽ ጥፋት ነው እያለቻት ነበር ማህሌትን። እንዴ እንዴት እንደዚህ ትኛለሽ? ተይ ኤፍራታ እንደዚህ አይባልም እያለቻት፣ አዎ አርፈሽ ብትቀመጭ ኑሮ ይሄ ሁሉ ነገር ባልደረሰብሽ እያለቻት ነው። ወደ ፖሊስ ጣቢያ ሲሄዱ ዳጣ መንገድ ላይ አግኝታቸዋለች። ያው ሞገስ ከፍሏት የለ ተከታተይልኝ ስላላት እያንዳንዱ እርምጃቸውን እየተከታተለቻቸው ነበርና እዚህ ጋር መጥታ የምንድን ነው የኮቴ ነው ምናምን ክፈሉ ምናምን ስትላቸው ያው እየተሳፈጠቻቸው ነበርና ፖሊስ ጥሪልኝ ስትላት ዳጣ እንደምታውቁት ፖሊስ ትፈራለች እና እንዴ ጃባ ይኬድልሻል ብላ ሄደች። እንግዲህ ለሞገስ ስልክ ደውላ ፖሊስ ጣቢያ ሄደዋል እያለችው ነበር። እናም ሞገስን ፖሊስ ጣቢያ ሄደዋል፣ እዛው አካባቢ ደርሰዋል፣ ስለዚህ የሆነ መላ ፍጠር ብላ ደውላ ነገረችው። ይህንን ያወቀ ሞገስ እንግዲህ ለማህሌት ደውሎ ወዴት እየሄድሽ ነው? ታይ እረፊ ተመለሽ አላት። እሷም አይመለከትህም ምን አገባህ፣ ይልቅ ያን ጓደኛህን ያችን በሽተኛ ልጇ እንዲሰናበታት ንገረው እያለችው ነበር። እሱም ይልቅንስ ታይ እረፊ፣ አላርፍም የምትይ ከሆነ ቪዲዮሽ እጄ ላይ እንዳለ አስታውሺ፣ እበትንልሻለሁ ቪዲዮሽን አላት። እሷም ይሄንን ቪዲዮ አጥፍቶልኛል ብላ አስባ ነበር። ነገር ግን ሞገስ እጅ ላይ ቪዲዮ አለ። ቪዲዮ ደግሞ እንዲታይባት ስለማትፈልግ ተናዳ ምንም ነገር እየተሳካልኝ አይደለም ብላ ከፖሊስ ጣቢያ ልትመለስ ይመስለኛል። እናም እንግዲህ ሉላ ለብሩኬ ደውላ አንድ ነገር ተባበረኝ፣ ሞገስን ቤትህ አስቀምጠህ ጠብቀኝ ብላው ነበር። እሱም ባለችው መሰረት ቤት አስቀምጦ ጠብቋታል። ሉላም መኝታ ክፍል ከምሳሌ ጋር እያወራች ነበር እና ሞገስና ብሩኬ ሳላ ቁጭ ብለው እያወሩ እያለ በመሀል የሉላን ድምፅ ሰማው ማለት ነው። መቼም የሚወዳችሁ ሰው የትም ብትሄዱ የትም ድምጻችሁ አይጠፋውም አይደለ? እና በጣም ደነገጠ። እንዴ የማንን ድምፅ ነው የምሰማው? ብሩኬ ምንድን ነው አለ። እሱም ቀስ በል ተረጋጋ እያለው ሞገስም እንግዲህ ቀጥ ብሎ ድምፁን ወደ ሰማበት ቦታ ሄደ ማለት ነው። ሞገስም በሰማው ድምፅ እርግጠኛ አልነበረም ይመስለኛል። በጣም ደንግጦ ነበረ። ወደ class ሲሄድ እንግዲህ ሉላን አግኝቷታል። በጣም ደነገጠ። በቃ የማይጠብቀው ነገር ነው ያገኘውና ደንግጧል። ምን ይላት ይሆን? የእውነት ስለናፈቀችው አቅፎ ይስማት ይሆን ወይስ ደግሞ አንቺ አስመሳይ፣ አንቺ ከሀዲ ብሎ ያስወጣት ይሆን የሚለውን ደግሞ በቀጣይ ቪዲዮ አብረን የምናይ ይሆናል። መልካም ጊዜ።